አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? ሰላማችሁ ይብዛልኝ በያላችሁበት። ለዚህ ቻናል ደግሞ አዲስ ከሆናችሁ በቅንነት subscribe እያደረጋችሁ ቤተሰብ ሁኑ። አዲስም ደግሞ subscribe አድርጋችሁኝ የመጣችሁ አላችሁ፣ በጣም ነው የማመሰግነው። Thank you። እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ ባለፈው ፉጀራ ውስጥ ብሉ ዳይመንድ ሆቴል የሚባል እንደሄድኩኝ ነግሬያችሁ ነበረ። እዛ ቦታ ላይ ያው ራት፣ ቁርስ፣ ምሳ አለ በቡፌ ማለት ነውና አልቀረጽኩላችሁም ነበረ፣ ከዚህ በፊት አልለቀኩላችሁም። ዛሬ ደግሞ እሱን ነው ማሳያችሁ። የእራት ነው፣ እራት አሳያችኋለሁኝ። የቡፌ ነው እራቱ። ለማንኛውም ያው ከዚህ ይጀምራል። ይሄ ዋና ምግብ ሳይሆን የምግብ ፍላጎትን መክፈቻ እነዚህ ሰላጣዎች ምናምን አለ አይደለ? ቀለል ያሉ ነገሮች አሉ በዚህ በኩል እና ያው ብዙም ደግሞ ለመቀረጽ አይመችም፣ ግን ብቻ ያው እንደምንም አድርጌ ቀረጽላችኋለሁኝ። እኔ ለራሴ ካሜራ ውስጥ ስለማልገባ ሌሎችን ደግሞ ካለ ፍላጎታቸው ማስገባት ይከብዳል እና ደግሞ እንዳልኳቸው ቡፌ ስለሆነ like እንደ ሰልፍ ነው። ከኋላ ሰዎች አሉ፣ ከፊቴ ሰዎች አሉ ምናምን። ብቻ ግን እንደምታዩት እንደምንም አድርጌ እየቀረጽኩኝ ነው። ይህን ደግሞ ለመቀረጽ የፈለግኩበት ምክንያት ሟቸው ከሆነ ኢትዮጵያ የሚኖሩ ሰዎች ወይም በውጭም ዓለም ሆነው ወጣ ብለው ወደ ገጠር የሚኖሩ ሰዎች አንዳንዴ ስድባቸው ምንድን ነው? አረብ ሀገር ሩዝ እየበላችሁ ሩዝ አጠገባችሁ ምናምን እያሉ የሚሳደቡ አሉና አረብ ሀገር ያለው ሩዝ ብቻ አይደለም፣ በጣም ብዙ አይነት ምግብ አለ ካለ ሩዝ ሊበላ የሚችል ማለት ነው። ሩዝ like እንደ እንጀራ ማለት ነው። ኢትዮጵያ አሁን 10 አይነት ወጥ ብንሰራም ወጡን በማንኪያ ወይም በሹካ ልንበላው አንችልም፣ ልንጠጣውም አንችልም። ግዴታ ምን ያስፈልጋል? እንጀራ ያስፈልጋል፣ እንትኑን ወጡን ለመጠቀም ማለት ነው። So እዚህም ሀገር ብዙ አይነት ምግብ አለ። ያንን እንትን ለማለት ሩዝ ያስፈልጋል። Like እንደዛ ማለት ነው። እንጀራ እንደሚያስፈልገው ሁሉ ለወጥ እዚህም ሀገር ደግሞ ከሩዝ ጎን ለሚበሉ ነገሮች ሩዝ ያስፈልጋል ማለት ነው። ሩዝን ሳንጠቀም ራሱ ከሩዝ ውጭ በጣም ብዙ አይነት ምግብ አለ። በጣም ብዙ አይነት ማለት ነው። ስለዚህ አረብ ሀገር ሩዝ ብቻ አይደለም ያለው፣ በጣም ብዙ አይነት ምግብ አለ፣ ብዙ አይነት የሚጠጣ አለ፣ ብዙ አይነት ጣፋጭ ነገር አለ፣ በጣም ብዙ ነገር አለ። ያው ዛሬ እዚህ ጋር አሳያችኋለሁኝ። እንዳልኳችሁ ቡፌ ነው፣ ግን ደግሞ ለመቀረጽም አይመችም። ምክንያቱም የራት ሰዓት፣ የቁርስ ሰዓት፣ የምሳ ሰዓት የሆነ time አለው። በማንኛውም ሰዓት ገብተን አይደለም ልንጠቀም የምንችለው። ስለዚህ አሁን ብዙ ሰው አለ፣ ይኸው እግሯ ገባብኝ። ብዙ ሰው ስላለ ሰዎቹ እንዳይገቡብኝ ያው እየተጠነቀቅኩኝ ነው የምቀርጸው። ለዛ ነው እንጂ ሙሉን ባሳያችሁ ደስ ይለኛል። እዚህ ጋር ይኸው ሩዝ አለ። ግን ያው በአንድ እጅ ካሜራ ይዞ፣ ደጋግሜ ነግሬያችኋለሁ። በአንድ እጅ ካሜራ ይዞ በአንድ እጅ የቀረጸው ምናምን ብዙም አይመችም። ለማንኛውም ግን በከፊሉም ቢሆን አሳያችኋለሁ ማለት ነው። እና ሩዝ እያደረኩኝ ነው። ሩዝ አለ፣ ብዙ አይነት ሩዝ አለ። ለማንኛውም አረብ ሀገር ሩዝ እየበላችሁ ጠገባችሁ ምናምን እያላችሁ አትሳደቡ። የኢትዮጵያ ሰዎች፣ የኢትዮጵያ ወንዶች፣ ሴቶች ሳይሆኑ ወንዶች ማለት ነው። እና ዳቦ ራሱ በየአይነት ነው ያለው። ይሄ ጥቁር አዝሙድ ያለው ዳቦ አንድ አነሳውኝ። በጣም ብዙ አይነት ዳቦ ነው ያለው። እኔ ደግሞ በጣም ዳቦ እወዳለሁኝ። ከእንጀራው በላይ ዳቦ እወዳለሁኝ። እና ለማንኛውም ምግብ ከተበላ በኋላ ደግሞ ጣፋጭ ነገር አለ። መጀመሪያ የምግብ መክፈቻ እንበላለን። ከዛ ምግብ፣ ከዛ ደግሞ ጣፋጭ ነገሮች እንደምታዩት ኬክ በትንንሽ size አለ፣ በትልቅ size አለ፣ በፈለጋችሁት አይነት አለ። ስለዚህ እኔ ከዚህ መርጬ ያነሳሁት እዚህም ጋር ትልቅ አለ። ከዚህ ጋርም ቆርጣችሁ መጠቀም ትችላላችሁ። ሂሳብ የሚከፈለው አንድ ጊዜ ነው። አንድ ጊዜ የመጣን ቀን ነው የተከፈለው። ስለዚህ አሁን እራት፣ ምሳ፣ ቁርስ እንደፈለግን መጠቀም እንችላለን በሰዓቱ ማለት ነው። ሰዓት አለው እንዳልኳችሁ። ለማንኛውም አሁን ከምግብ በኋላ ጣፋጭ ነገር ለመውሰድ ነው ወደዚህ የመጣ ነው። Fruit ም አለ እንደምታዩት እና ይሄ አረንጓዴ ቢጫ ምንድን ነው ከላይ ያለው? እስኪ ለማንኛውም ልሞክረው ማለት ነው። እና እነዚህ ኬኮቹ በጣም ነው የሚጣፍጡት። ያው አቆራረጣቸው በጣም ትንንሽ ስለሆነ ከሁሉም አንድ አንድ ብታነሱ ራሱ ችግር የለውም። ከሶስት ቦታ መሰለኝ ነው ያነሳሁት፣ ሶስት ማለት ነው። ከዛ እዚህ ጋር ማንኪያ አለ፣ ማንኪያ አነሳለሁ። እንዳልኳችሁ ሁሉም ቡፌ ነው፣ የምትፈልጉትን ነው የምታነሱት። ይኸው የኔ ያነሳሁት ይኸው የብርጭቆንም ልሞክረው ብዬ ይዤ መጥቻለሁኝ። እና ለማንኛውም እንብላ እንብላ። አልያዝም ብሎኝ ማለት ነው። በአንድ እጄ ካሜራ ስለያዝኩኝ በአንድ እጄ ያ በግድ ይዤ በልቼዋለሁኝ። ሰው ምናምን ስላለ በጣም አስቸጋሪ ነበረ ለመቀረጽ። እኔ ለራሴ ቪዲዮ ላይ ስለማልገባ ያው ሌሎችን ሰዎች ደግሞ ማስገባት ይከብዳልና ያው የተቸገርኩም ቢሆን ነው የቀረጽኩትኝ። አሁን እራት ከበላን በኋላ ደግሞ ውጩን አሳያችኋለሁኝ። ውጭ ራሱ በጣም ነው የሚያምረው። ያ ሰላም አልወጣውም፣ ግን ክላሴ እያለሁኝ በእንትን በረንዳ አለና በዛ በበረንዳ አይቼው በጣም ነው የሚያምረው። በነገራችን ላይ ያው ይሄ ሀገር ኢማራት በምሽት በጣም ነው የሚያምረው። ከቀን በላይ ምሽት ያምራል፣ ምሽት ላይ ያምራል እና ምሽቱን አሳያችኋለሁኝ። ቪዲዮን እስከ መጨረሻ ይዩት፣ አብራችሁን ቆዩ። ከተመቻችሁ ደግሞ like ማድረግን አትርሱ። Like አድርጉት፣ በእናንተ ዙሪያ ላሉ ሰዎች እንዲደርስልኝ subscribe አድርጉ። እና ለማንኛውም ይሄ አሁን walk ተጀምሯል። በላን ጠጣን፣ አልሐምዱሊላህ። አሁን ደግሞ እራት ስለሆነ እራት በልቶ ቁጭ ማለት ወይም መተኛት ጥሩ አይደለም እና መንቀሳቀስ አሪፍ ስለሆነ በዛውም ለእናንተ እያሳየውኝ እየቀረጽኩኝ ለእኔም ደግሞ እንቅስቃሴው አሪፍ ነው ከእራት በኋላ። ስለዚህ እንንቀሳቀሳለን። ግቢውንም በዛው አሳያችኋለሁኝ። በጣም ነው የሚያምረው። በጣም ያምራል። እዚህ ጋር የሆነች ድመት አይቼ አራት ህፃን ልጆች አሏት እና ሰው አላሳያችሁ ነበረ። በቃ ገብታ እምቢ አለች አልወጣም ብላ ማለት ነው። እዚህ ጋር ደግሞ ያው ቅድም እራት የበላንበት ቦታ ነው። ግቢው በጣም ሰፊ ነው። ኢንሻአላህ በደንብ አሳያችኋለሁኝ፣ ቀርጽላችኋለሁኝ ስለምቆይ እዚህ የተወሰነ እንዳልኳችሁ 4 ቀን ምናምን ነው የምቆየው። ስለዚህ በደንብ እየቀረጽኩኝ አሳያችኋለሁኝ። እዚህ ጋር መዋኛ ገንዳ አለ የትልልቆች። እዚህ ጋር ያው ገደም ማለቻ አለ፣ ከውሃ ወጥቶ አረፍ ማለቻ ማለት ነው። እና ያው አሁን ሰዓቱ የመዋኛ ሰዓት አይደለም፣ ሰዓት አለው፣ ሁሉም ነገር ሰዓት አለውና አሁን መዋኘት አይቻልም። ለዛ ነው ጭር ያለው፣ ሰው የለም። ስለዚህ መቀመጥ ምናምን ግን ይቻላል። እና እዚህ ጋር ደግሞ ትንሽ አረፍ እንላለን። 6 ሰዓት ከሆነ መግሪብ አካባቢ ማለት ነው፣ በዚህ ሀገር አቆጣጠር 6 ሰዓት ሲሆን ዋና መዋኘት አይቻልም። ግን ጧት ጀምሮ ክፍት ነው። ከጧት እስከ ማታ ድረስ ክፍት ነው፣ መዋኘት ይቻላል። እና እዚህ ጋር ዋኝተው ከወጡ በኋላ ገደም የሚሉበት ወንበር አለ። ያው እሱ ላይ ቁጭ ብዬ ነው እንዳልኳቸው slipper ተለብሶ ነው እዚህ የሚመጣ። ምክንያቱም ያው የዚህ መዝናናት እንደዚህ ነው፣ መብላት፣ መጠጣት። ባህር አለ፣ የተፈጥሯዊ ባህር፣ በጣም ትልቅ ባህር አለ። አሳያችኋለሁኝ ወደፊት።
እዛ ጋ ስንሄድ አሁን slipper ራሱ መልበስ አይቻልም። አፈሩ እግራችንን ሁሉ ወደ ውስጥ ያስገባዋል ማለት ነው። So ከ slipper ውጭ ምንም ተለብሶ ሊመጣ አይችልም እዚህ ቦታ ላይ እና ለዛ ነው slipper ለብሰን የመጣነው። የባለፈው ቪዲዮ ላይ ነግሬያችሁ ነበረ። ኢትዮጵያ ዝንጥ ብለን ነው የምንሄደው ሆቴል፣ ካፌ ምናምን ስንሄድ፣ እዚህ ሀገር ግን ወደ ሆቴል ስንሄድ like እንደዚህ slipper ለብሰን ነው የምንሄደው። ለማንኛውም የበላነው ምግብ ሁሉንም በፎቶ አስገብቼላችኋለሁኝ። የአረብ ሀገር ሴት ሩዝ አጠገባት ለሚሉ ሰዎች share አድርጉ። ምክንያቱም አረብ ሀገር ሩዝ ብቻ አይደለም ያለው፣ በጣም ብዙ ነገር አለ። በጣም ብዙ በጣም ብዙ ማለት ነው። እኔ የቀረጽኩት በጣም በትንሿ ነው። ሙሉውን ቡፌውን ብቀርጽላችሁ ደስ ይለኝ ነበረ። ለመቀረጽ ግን ምንም አይመችም እንዳልኳችሁ፣ like በሰልፍ ሆኖ እኔ አንስቼ እስከምጠብቅ እስከማነሳ ድረስ ከኋላ የሚጠብቀኝ ሰው አለ ለማንሳት ማለት ነው። ስለዚህ ያው እንደምንም ተቸግሬም ቢሆን ይሄን ያክል ቀርጬላችኋለሁኝ። ከወደዳችሁ like አድርጉ። በሌላና ደግሞ በአዲስ ቪዲዮ እንገናኛለን።